ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሌላኛዋ ኤርታሌ ወልቃይትን የተመኘው የህወሓት ኃይል ጋር ከባድ ውጊያው እንደቀጠለ ነው። ህወሓት ኤርታሌዋ ላይ ይልካል፣ ወልቃይት እምሽክ ታደርጋለች። አሁንም ይልካል፣ ቀልጦ ይቀራል። ትላንትም በሁመራ ሲክለፈለፍ የነበረው በሱዳን አዋጊ የተመራው የሳምሪ ገዳይ ቡድን የኤርትራ ሰራዊትና የኢትዮጵያ ሰራዊት ለነጋሪ ሳያስቀሩ እምሽክ ማድረጋቸው ተሰምቷል። ከሽሬ የጋለበው የጻድቃን ዝም በንስሩ አየር ኃይላችን ከባድ ምት ወደ አመድነት ተቀይሯል። መቀሌ ደግሞ በከባድ ትርምስ እየተናጠች መሆኑን አንድ ሾልኮ የወጣ መረጃም አጋልጧል። በጥፊ የተበተነው የእነጌታቸው ረዳ ማለትም በእነሱ አጠራር Central Command ድብቅ ስብሰባ የያዝነው ጉድ ያስባለ ጥብቅ መረጃን ሙሉንም ይዘነዋል። በሱዳን መንደር ደግሞ ድል ለኢትዮጵያ ሰራዊት ያሉት የአልቡርሃንን መንግስት ተቃዋሚ ሱዳናውያን ነገር አነጋጋሪ ሆኗል። ትሰሙታላችሁ። በቀይ ባህርም አንድ የማስጠንቀቂያ ደወል አለን። ከወደ ዚምባብዌ ስናልፍ ደግሞ የቀድሞ ፕሬዝደንት ሌተናንት ኮሎኔል መንግስቱ ኃይለማርያም አንድ ጦማርን ሰደዋል። እርሱንም ጨምረን ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከአውደ ውጊያ አሃዱ ብለን ወደ ሌሎቹ እናመራለን። ሰሞኑን በጀርባ በሱዳን አዋጊዎች የሚመራው የሳምሪ ገዳይ ቡድን ሁመራ መስመር ላይ የማይቀመሰውን ኃይል መላተም ትርፉ መጋጋጥ መሆኑን ያወቀው ኃይል ንጹሐን ላይ ባነጣጠረ ጥቃት ሲያሰቃይ የነበረውን የሽብር ቡድን በኤርትራና በኢትዮጵያ ሰራዊት ጥምረት ሙሉ ለሙሉ ምሽቱን መደምሰሱን ከአካባቢው የወጣ መረጃ ተመላክቷል። ሌላው ከትግራይ እስከ ሸዋ ከ400,000 በላይ ጦሩን ያስፈጀው ጻድቃን ገብረትንሳኤ መታየቱ በተሰማበት ሽሬን መነሻው አድርጎ ወደ ተከዜ ሲክለፈለፍ የነበረውን ከ46 ያላነሱ ናቸው የተባሉ ተሳቢ መኪኖችን ሙሉ ኃይል በንስሩ አየር ኃይል ወደ ነበረነት መለወጣቸውን በተያያዘ መረጃ ተሰምቷል። ህወሓት መራሯን የሽንፈት ጽዋ ለትግራይ ህዝብ በግልጽ ከመናገር ይልቅ ከሰሞኑ በጭራሽ የማይሞከረውን የወልቃይቱን ክንደ ብርቱ የኢትዮጵያ ሰራዊት ለመላተም ተደጋጋሚ ሙከራዎችን በማድረግ ላይ ይገኛል። ሌላኛዋ ኤርታሌ ወልቃይት ግን ህወሓት ከዚህ በኋላ ወልቃይትን ባይሆን በቴሌቪዥን መስኮት እንጂ በአካል ማየቱ የማይታሰብ ነው እንደተባለ ነው። በዚሁ ከወደ መቀሌ ወደ ተሰማው ትርምስ መረጃችን እንውሰዳችሁ። መቀሌ ላይ አደገኛ ትኩሳት ተነስቷል። ትላንት ብሔራዊ ውድባት ትግራይ አሊያም በአማርኛው የትግራይ ብሔራዊ ድርጅት የሚባለውና ሶስቱን አዳዲስ ፓርቲዎችን የያዘው ቡድን ተሰባስቦ መረር ያለ መግለጫን ማውጣቱን ውስጥ አዋቂው መረጃውን አጋርቶናል። ህወሓት ያሰማራቸው ኃይሎች ከ62% በላይ ከጨዋታ ውጪ ሲሆንባት የተረፈውን ኃይሏን ይዛ ትግራይ ገብታለች ብለዋል። ነገር ግን ይህንን ሽሽት ምክንያት መፈለግ ስለነበረባት ለድርድርና ሰላም ነው የሚል ታርጋ ለጥፋበታለች። ይህንን በተመለከተ የ Central Command ይሉታል በእነሱ አጠራር አባላቱ ለ4 ቀናት ድርድሩን በተመለከተ በዝግ እንደተሰበሰቡም መረጃው ይገልጻል። ነገር ግን ውሳኔያቸውን የሚያውቅም ማንም እንደሌለም ይገልጻል። ለምን 100% ህወሓት ብቻ በምትመራው Central Command እኛ አንወከልም ብለው ከ3 ወራት በፊት በጋራ መግለጫ የሰጡትና በዓለም ገብረዋህድ ጥፊ ከቢሮ የተመለሱት ሶስቱ ፓርቲዎችም ትላንት በንዴት ተሰብስበው ዛሬ ላይ የጋራ መግለጫ ማውጣታቸውን የገለጸው ውስጥ አዋቂው ቀጥሎም የነበረውን ሁኔታ ሲገልጽ ትላንት ጠዋት ከህወሓት ሁለት ሰዎች ጋር አንደኛው ጌታቸው ረዳ መሆኑን አስታውሶ ጠንከር ያለ ስብስብ ማድረጋቸውንና ስብሰባውም ያለ ስምምነት ከተበተነ በኋላ ነው በአንድ ገጽ መግለጫ ወጡት። ከስብሰባው እንደወጡም ጌታቸው ረዳ ወዲያው ትላንት እኛም ያጋራናችሁን የምሬት መልእክቱን በማህበራዊ ድረ ገጹ ላይ መከተቡን ይገልጻል። የጌታቸው ምሬት ወደ አማርኛ ስናመጣው ቃል በቃል እንዲህ የሚል ነው። ህዝብን እንደ ህዝብ ጠላት አድርጎ በሚፈርጅ ፖለቲካም ይሁን ማህበረሰብ ውስጥ አላደግንም። በግል የሚሆን ህዝብ እንደ ጠላት ወስጄ አላውቅም የሚለው ጌታቸው ረዳ ልወስድም አልችልም ይላል። ሁሉም ታጋዮቻችን በተለይም በሰሜን ሸዋና ወሎ የተሳተፉ ቢጠየቁ ተመሳሳይ መልስ ነው ሊሰጧችሁ የሚሉት ይላል። ህዝብን እንደ ህዝብ በጠላትነት መፈረጅ ይኸው ውስጥ አዋቂው እንግዲህ ጌታቸው ይህን የሚለው እስካሁንም ድረስ ህዝብን እንደ ህዝብ ፈርጆ ማጥቃቱን ረስቶት ዛሬ ለተነሱባቸው መከፋፈሎች ማብረጃ ለማድረግ የሚጋጋጠው አሁን ክፍፍሉን የሚያከብደው የሶስቱ ፓርቲዎች ጥምረት ማለትም ውድብ ናጽነት ትግራይ፣ ባይቶና፣ ሳልሳይ ወያንና በህወሓት ብቻ አይደለም። ይልቁን ህወሓት ውስጥ ሆነው የሶስቱን ፓርቲዎች አቋም የሚያንጸባርቅ ቡድን መኖሩ ነው የሚለን ውስጥ አዋቂው። በመረጃው መሰረት የፓርቲዎቹ ጥምረት ባወጣው መግለጫ በአጭሩ ድርድር ብሎ ነገር በህወሓት ብቻ ሊወከል አይገባም ይላል። እኛ የሌለንበት ድርድር ተፈጻሚ እንደማይሆን የትግራይ ህዝብ እወቁልን ብለዋል። የእነዚህ ፓርቲዎች መሪ ከ3 ወር በፊት በቲኤምኤች ማለትም ትግራይ ሚዲያ ሃውስ አሊያም በነ ስታሊን የሚዘወረው ሚዲያ ላይ ቴሌቪዥን በሰጡት የትግረኛ ቃለ መጠይቅ ላይ እንዲህ ማለታቸውን ያስታውሳል። ድርድር እንኳን ከተፈጠረ የምንደራደረው ከአገው፣ ከአፋርና ከኤርትራ ህዝብ ጋር እንጂ አማራ የሚባል ህዝብ አናቅም ማለታቸውን አስቀምጦታል ይላል። ይኸው መረጃው ምንጭ ደግሞ መሐሪ ኪዳነ ተክለ ብርሃንን ዋቢ አድርጎ ባጋራው የመቀሌ አሁናዊ ሁኔታ ላይ እስካሁን ብዙም ያልተሰማን ነገር ጠቁሟል። እሱም ቲፕ መቀሌ ለ3 ቀናት ተቋርጦ የነበረው መብራት ከትላንት በስቲያ ጀምሮ ተመልሷል ሲል፣ ከዚህ ቀደም እንደሚታወቀው የተከዜ ኃይል ማመንጫን በከፊልና የአሸጎዳ የነፋስ ኃይል በጋራ የሚያመነጩት ኃይል 8 የትግራይ ከተሞች መብራት እንደሚያገኙ አስታውሶ የመስመር ስልክ አሁንም ከትግራይ ውጪ አይሰራም እንጂ እዚያው ክልል ውስጥ ግን እንደሚሰራ ይገልጻል። የዚህን ጥብቅ የመረጃ ምንጬን ይፋ ባደርግ ወዲያው ከቋቱ እባረራለሁ ሲል መቀሌ ላይ የተነሳውን ከባድ ውጥረት አጋርቷል። አሁን ደግሞ ከወደ ሱዳን ወደ ተሰማው መረጃችን እንውሰዳችሁ። ቀናት አልፈው ወራትን የተሻገረው የሱዳን ህዝባዊ አመፅ የግብፁን አሽከርና የኢትዮጵያ ጠሉን አልቡርሃን መንበር ከአንዴ ሁለት ሶስት የተገዳድሮ ለጥቂት በጥይት ሩምታ ተመልሷል። ታዲያ በዚህ ህዝባዊ አመፅ ላይ ሱዳናውያን ድል ለኢትዮጵያ መከላከያ ሰራዊት ሲሉ ያበጠውን አፈንድተውታል። መረጃውን ያጋራው ሱሌማን አብደላ በትላንቱ የሱዳን ሰልፍ ላይ ብዙ ሰዎች መሞታቸውን አስቀድሞ ባወጣው መረጃ መሰረት ለጊዜው ቁጥራቸው በውል ያልታወቁ ዜጎች መጨፍጨፋቸውንም አስታውሷል። የቡርሃን ወታደሮች እንደ ትናንቱ አሰቃቂ ግድያ ፈጽመው አያውቁምም ብሏል። የሱዳን ዶክተሮች ማህበር የሞቱ ሰዎች ብዛት ለማወቅም በየመንገዱ ተገድለው መስጊድ ውስጥ ያሉትን ሰዎች መቁጠር አለብኝ ማለቱን አስታውሷል። ሌላኛውና አስገራሚው ነገር አል አረቢያን አልሃደስ የተባለ ዓለም አቀፍ ሚዲያ የቡርሃን ወታደሮች ቢሮአቸውን ጥሰው በመግባት በውስጥ ያሉ ጋዜጠኞችን ሲደበድቡ የግቢው ካሜራ ቀርጿቸው ዓለም እየተቀባበለው ያለ አንድ ሁነት መከሰቱን ገልጿል። የትላንቱ ሰልፍ ላይ በሱዳን ታሪክ አስፈሪና ግዙፍ ሰልፍ ነበር። ከዚህ በኋላ የነ ቡርሃን ስልጣን ሱዳን ላይ የሚቆይ የሚያደርገው ሰልፍ ይመስል ምድር አንቀጥቅጥ ሰልፍ ነበር። በሰልፉ ላይ በሶስቱም አቅጣጫ የገቡት ሰልፈኞች የኢትዮጵያን ሰንደቅ ዓላማ ይዘው ነው ወደ ሱዳን ቤተ መንግስት ያቀኑት ይለናል። ኢትዮጵያ ሁለተኛው ሀገራችን፣ ሰላም ለኢትዮጵያ፣ ድል ለኢትዮጵያ መከላከያ ሰራዊት የሚል ድምፅ በሰፊው ተስተጋብቷል ብሏል። ይኸው የዲጂታል ሚዲያው አርበኛ ሱሌማን አብደላ ከዚህ ውጪ አንድ ጥብቅ መረጃንም አጋርቷል። ይኸውም መረጃ ኢትዮጵያ ወደ ውጭ የምትልካቸው ዕቃዎችና ወደ ውስጥ የምታስገባቸው ዕቃዎች ቀይ ባህር በር ላይ ባሉት በአሜሪካና በፈረንሳይ ወታደሮች እንዲሁ ነው እየተሰለሉ ወደ ሀገር የሚገቡበትም ወደ ውጭ የሚላኩትም በሚል በእኛስ ቤት ምን እየተሰራ ነው ሲል እንደሚከተለው ማሳያዎችን በማጣቀስ አስፍሯል። በዚህም መሰረት በቀይ ባህር ክንድ ውስጥ ብቻ 5 ጊዜ ነው የእኛ መርከቦች በዘመናዊ ቴክኖሎጂ መሰለያ መሳሪያ የሚፈተሹት። ሀገራችን በባህር ወደ ውጭም ይሁን ወደ ውስጥ የምታስገባቸው እያንዳንዱ ነገሮች ይፈተሻሉ። ለዚህ የዳረገን ደግሞ በራሳቸው መንፈስ የማይተማመኑ ደሃ ጎረቤቶቻችን ናቸው። ከቀይ ባህር ቅርብ ርቀት ላይ የምንኖር ህዝቦች በባዕዳን አገር ወታደሮች ዕቃዎቻችን እንዲህ ተመንጥረው ይፈተሻሉ። በዚህ ባህር ላይ ባላባት ሆነን እንዳልኖርንበት ዘንድ ዛሬ ባዕድ ሆነን እላያችን ላይ መጥተው እንዲህ ይጫወቱብናል ሲል ሱሌማን ቁጭቱንም ይገልጻል። እነሱ በእኛ ቅርብ ርቀት ላይ መጥተው ሰፍረው የእኛን እያንዳንዱን እንቅስቃሴ እግር በእግር ይለካሉ። እኛ ግን እዚያ ባህር ላይ አንድ ኃይል ቢኖረን ማንም የእኛን መርከብ የመፈተሽ መብት የለውም ነበር። ድህነት፣ ኋላ ቀርነት፣ ድንቁርና፣ ጥበት የሚሰጠው ጥቅም ይኸው ነው። ይህንን የምዕራቢያን እንቅስቃሴ በደንብ ላጤነ ሰው ሚስት የምትለብሰውን ልብስ እኔ ካልመረጥኩልህ ካላየሁት አይቼዋለሁ የማለት ያህል ነው ይለናል። የአንዲት ሉዓላዊት ሀገር ዕቃ እየተፈተሸ ሲመጣና ሲወጣ ከማየት በላይ ውርደት የለም ይላል። እኛ ማለት እዚህ አፍንጫ አፍንጫችን ስር ላይ ይህ በደል የሚፈጸምብን ህዝቦች ነን። ይህ ምስል የተገኘው ከግብፅ የስለላ ድርጅት የሚዲያ ባለሙያዎች ነው ይለናል። አጠር ባለ ጽሑፍ ኢትዮጵያ ወደ ውጭም ወደ ውስጥም የምታስገባው ማንኛውም ነገር እንዲህ ተመንጥሮ ይፈተሻል። እያንዳንዱ እንቅስቃሴን እናውቀዋለን፣ ከኛ የሚበልጥ የለም ይላል ጽሑፉ የግብፃውያኑ ሚዲያ ያወጣው። ይህ ማለት ግብፅ በወዳጆቿ የእኛን እያንዳንዷን ነገር ትከታተላለች ማለት ነው። እኛ ግን እነሱ የደረሱበት ለመድረስ ስንት ዓመት እንደሚፈጅብን ፈጣሪ ይወቀው ሲል ያለውን ስጋትም አስቀምጧል። ይህ ደግሞ ብዙዎች የሚጋሩት የማንቂያ ደውል ሆኖም ተገኝቷል። የመረጃ ማሳረጊያችን ወዳደረግነው የሌተናንት ኮሎኔል መንግስቱ ኃይለማርያም የሐዘን መልእክት መረጃችን እናምራ። ነገ የሚፈጸመውን የአምባሳደር ዶክተር ካሳ ከበደን እረፍት በማስመልከት የቀድሞ የኢፌዴሪ ፕሬዝደንት ሌተናንት ኮሎኔል መንግስቱ ኃይለማርያም የሚከተለውን የሐዘን መልእክታቸውን አስተላልፈዋል። የጓድ ዶክተር ካሳ ከበደን ህልፈተ ህይወት በመስማቴ ትልቅ ሐዘን ተሰምቶኛል። ጓድ ካሳ በስራ ዘመናችን ሁሉ አንድም ቀን ያልተለየኝ የትግል አጋሬ ወንድሜም ነበር ይላሉ። እሱን የመሰለ ድንቅ የፈጠራ ችሎታ ያለው ታታሪ ሰራተኛና ሀገሩን የሚወድ ወንድማችን ሲለየን ሐዘኑ ከባድ ነው ይላሉ። በቅርቡ የተለዩንን ጓዶቼን በማስታወስ ዛሬም ጓድ በማጣታችን በእጅጉ አዝኛለሁ ማለታቸውን ያሰፈረችው ደራሲ ገነት አየለ አምባሳደር ካሳ ከበደ የመንጌ ወንድም ናቸው ስለሚባለው አንድ መረጃ ለማጣራት ያደረገችውን ጥረትና ሌላም ስለ አምባሳደር ካሳ አስገራሚ ገጠመኟን እንደሚከተለው አስፍራለች። ጊዜው ከኮሎኔል መንግስቱ ኃይለማርያምና ከደርግ አባላት እንዲሁም ከከፍተኛ ባለስልጣኖቻቸው ያደረግኩትን ቃለ መጠይቅ በመጻፍ ህትመቱን የማዘጋጅበት ወቅት ነበር ትለናለች ደራሲዋ። ከመንግስቱ ኃይለማርያም በስተቀር አብዛኞቹ ገና ፍርድ ሳይፈረድባቸው በእስር ላይ የነበሩ በመሆናቸው ያደረግኩላቸውን ቃለ መጠይቅ ስማቸውን እንዳልጠቅስ ጓድ ቁጥር እያልኩኝ ነበር። በሀገር ውስጥ በእስር ያሉትን ጠይቄ ስጨርስ አንድ ትልቅ ሰው እንደቀሩና ያለሳቸው ምስክርነት መጽሐፍ የተሟላ እንደማይሆን ተሰማኝ ትላለች። እኛ ሰው አምባሳደር ካሳ ከበደ ነበሩ የምትለው ደራሲ ገነት የመንግስቱ ወንድም ናቸው የሚባለውን ሹክሹክታን በየጊዜው የምንሰማ ስለነበር መንግስቱን ጠይቄያቸው ከሰጡኝ መልስ በተጨማሪ እሳቸውም እንዲነግሩኝ ፈለግኩና ወደ ዋሽንግተን ዲሲ አቀናው ትላለች። ወዳጄ ነአምን ዘለቀ ነበር ቃለ መጠይቁን እንዳደርግ ያመቻቸልኝ ስትል ታስታውሳለች። ሜሪላንድ የሚገኘው መኖሪያ ቤታቸው ሄጄ አነጋገርኳቸው። የተደላደለ ምቹ ወንበር ላይ ተቀምጠው አንድ በአንድ ጥያቄዎቼን ሲመልሱ በጣም ብልህ ሰው መሆናቸውን ተረዳሁ የምትለው ደራሲዋ በተለያዩ ጉዳዮች ላይ የሚሰጡት ትንታኔ የሚገርም እንደነበረም ታስታውሳለች። ስለሚናገሩት ነገር በቂ እውቀትና ግንዛቤ እንዳላቸው ከሚሰነዝሯቸው ሀሳቦች ጥልቀት መረዳት ይቻላል። የተዋጣላቸው ዲፕሎማት ነበሩ። የደጃዝማቹ ልጅ ጓድ ካሳ የማህበረሰብ ሳይንስ ምሩቅ ብቻ ሳይሆኑ በባለስልጣንነታቸው ባበረከቱት አስተዋጽኦ ሳይወሰኑ እንደ ተራ social ሰራተኛ ሆነው ይሰሩ እንደነበረም አስታውሳለች። እረፍት የማያውቁ ታታሪ ሰው መሆናቸው ተመስክሮላቸዋል። የታጠቅ ጦር ሰፈርን ከመስራት ጀምረው የለፉበት ሲሆን የህፃናት አምባን ሀሳብን ከማፍለቅ ጀምሮ ተግባራዊ እንዲሆንም ደክመዋል ትላለች። መጽሐፉ ከታተመ ከጥቂት ጊዜ በኋላ ሳገኛቸው የመጽሐፉን ገጾች እያገላበጡ ሲያዩኝ ቆዩና ትላለች። እነዚህ ጓድ ቁጥር እከሌ ያልሻቸው እነማን ናቸው አሉኝ። ትንሽ ምጸት ያለበት ፈገግታ እያሳዩኝ ትላለች ደራሲዋ። እኔም አጻፋውን ለመመለስ ባውቀው ምን አስደበቀኝ አልኳቸው እየሳኩ የምትለው ደራሲ ገነት፣ ቆይ እንግዲያው እኔ ልንገርሽ አሉና ቁጥር ያልሽው እከሌ ነው፣ ይህ ደግሞ እንትናና ጓድ እከሌን ነው ቁጥር ያልሽው እያሉ አንድም ሳይሳሳቱ ነገሩኝ ትላለች። ማንም እንዳያውቀው የማዕረግ ቅድመ ተከተላቸውን ሁሉ አዛብቼ የሰጧቸውን ቁጥር ወደ ጎን ትተው ከንግግራቸው ብቻ ግንዛቤ በመውሰድ ቁጭ ሲያደርጉልኝ ድካሜ ውሃ በላው ብዬ ክው አልኩ ትላለች ደራሲዋ። ሁሉም ሰው ሁሉንም የሚያውቃቸው መሰለኝ ስትልም ፍርሃቷንም ታስቀምጣለች። ድንጋጤን ለመደበቅ የማደርገውን ጥረት ከፊቴ እያነበቡ ከት ብለው ሳቁብኝ ትላለች። እውነትም እኚህን ሰው ሞሳድን ያሰለጠናቸው አልኩኝ በልቤ ስትል ነፍሶ በአጸደ ገነት ትረፍ ጓድ ካሳ ስትል ደራሲ ገነት ሐዘኗን ገልጻለች። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።